الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
العالمين، صلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين، أما بعد. فقد من الله عز وجل علينا بنعمة كثيرة. الله سبحانه وتعالى በእኛ ላይ በርካታ የሆኑ ጸጋዎቹን ውሎልናል። የተከበራችሁ የሆናችሁ ሙስሊም ወንድሞቼ፣ እነዚህን ጸጋዎቹ ብንቆጥራቸው መዝለቅ አንችልም። አላህ Subhanahu Wa Ta'ala ራሱ ቁርአኑ ላይ እንደጠቀሳቸው ወይንም ቁርአን ላይ እንደተናገረው قال الله تعالى في كتابه الكريم: وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار። አላሁ ተዓላ በእናንተ ላይ የዋለላችሁ ጸጋ ብትቆጥሩት ልትዘልቁት አትችሉም። ነገር ግን የሰው ልጅ አላህ Subhanahu Wa Ta'ala የዋለለትን ጸጋ ወደ አላህ ሳያስጠጋ ሲቀር ራሱን በዳይ ሆኖ ይገኛል። በራሱ ችሎታ እንዳመጣውና በራሱ ኃይል በራሱ ጉልበት እንደሰበሰበው አድርጎ የሚያምንና የሚይዘው ከሆነ በአላህ ኒዕማ ክደዋል። إن الإنسان لظلوم كفار። قال الله تعالى: وما بكم من نعمة فمن الله ثم إذا مسكم الضر فإليه تجأرون። ማንኛውም እናንተ ላይ የምታዩትን ጸጋ ይላል አላህ፣ ጤንነት፣ እስልምና፣ ተውሂድ፣ ሰላት፣ ሌሎችም ዒባዳዎች፣ አማን፣ ሰላም፣ ልጅ፣ ባለቤት፣ ኸይር የተባሉ ሁሉ እናንተ ላይ የምታዩት እናንተ ላይ የምትዳስሱት ከማንም አይደለም። ወማ ቢኩም ሚን ኒዕመትን ፈሚን አላህ፣ ከአላህ ስብሓነሁ ወተዓላ ነው። አላህ ከኛ የሚጠብቀው ከኛ የሚፈልገው ይሄንን ጸጋ እሱ እንደሰጠን አውቀን ወደ እሱ አስጠግተን ስናመሰግን ነው። ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ ባለሳት አስታውስ አንተ ሙሐመድ ሆይ፣ ፈጣሪህን ባወጀ ሰዓት እኔ የዋልኩላችሁን ኒዕማ ጸጋ አይታችሁ ያመሰገናችሁኝ እንደሆነ እጨምርላችኋለሁ፣ አለያ ደግሞ የካዳችሁ እንደሆነ አያያዜ በጣም እጅግ ብርቱ ነውና ይሄንን አሳውቃቸው ብሎ አላህ Subhanahu Wa Ta'ala ለነቢያችን ዓለይሂ ሰላቱ ወሰላም እንዲህ አይነት መልእክት አስተላልፎላቸዋል። ወሚን አዕዘም ኒዕማ፣ አላህ Subhanahu Wa Ta'ala በእኛ ላይ ከዋላቸው ትልቁና ዋነኛው ጸጋ ሁወ ኒዕመቱል ኢስላም፣ የእስልምና ጸጋ ነው። ሊአነ ልእስላም፣ ምክንያቱም እስልምና ብሎ ማለት ሁወ ዲኑል ሐቅ አለዚ እርተዳሁ አላሁ ዐዘ ወጀለ ለና፣ አላህ Subhanahu Wa Ta'ala ለእኛ የመረጠልን ትክክለኛ ሃይማኖት ማለት የእስልምና ሃይማኖት ነው። አላሁ ተዓላ ቁርአን ላይ ምን ይላል? ኢነ ዲነ ዒንደ አላህ ልእስላም፣ ሃይማኖት ብሎ ማለት አላህ Subhanahu Wa Ta'ala ዘንድ እስልምና ብቻ ነው። ወመን የብተጊ ገይረ ልእስላም ዲነን ፈለን ዩቅበለ ሚንሁ ወሁወ ፊል አኺረቲ ሚነል ኻሲሪን። ከሃይማኖት በኩል ከእስልምና ውጪ ሌላን የምተዳደርበት ሃይማኖት አለኝ ብሎ የሚፈልግ አካል ካለ አላላ አላህ ዘንድ ተቀባይነት የለውም።
ተቀባይነት ማጣቱን ብቻ አይደለም፣ ወሁወ ፊል አኺረቲ ሚነል ኻሲሪን፣ ከእስልምና መንገድ ሌላን እፈልጋለሁ ብሎ የሚመጣ አኼራ ላይ የከሰረ ነው ይላል። ክርክር አያስፈልገውም፣ ድርድር ምንም አያስፈልገውም። እስልምና ትክክለኛ የሆነ ከአላህ ስብሓነሁ ወተዓላ ዘንድ የመጣ እጅግ አስተማማኝ የሆነ የሰው ልጆች ደረጃ የሚያገኙበት ዱንያ ላይም አኼራ ላይም ከሁሉም የበላይ የሚሆኑበት አንድና አንድ ብቸኛ የሆነ እስልምና ሃይማኖት ነው። እስኪ አንተ ከእስልምና ውጪ ሌላ ሃይማኖት አለ የምትል ከሆነ ና እንደራደር፣ ና እንወያይ፣ አያስፈልግም። ድርድር ምን አመጣው? ምን ሊያመጣልህ ነው የምትደራደረው? አላህ ስብሓነሁ ወተዓላ ወመን የብተጊ ገይረ ልእስላም ዲነን ፈለን ዩቅበለ ሚንሁ ወሁወ ፊል አኺረቲ ሚነል ኻሲሪን። ዘጋው በአራት ነጥብ። ምን ያስፈልገናል? ምን ሊያመጣልን ነው? ና ወደ እስልምና፣ ና ተውሂድን ያዝ። ቁል አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ። ይሄን ነው በል የሚባለው እንጂ እስኪ አንተ የምትለውን እንስማህ፣ እስኪ አምጣው በምን በኩል ጠይብ ካሸነፈስ፣ አንተ ማሳመን ካቃተስ፣ ተናጋሪ ካልሆንክ ልትሄድለት ነው? ታዲያ ትክክለኛ ሃይማኖት ይዘዋል ማለት ነው? ላ። ስለዚህ እስልምና ላይ ድርድር የለም። አንድና ብቸኛ የሆነ ሃይማኖት የእስልምና ሃይማኖት ነው። አጥብቀን ልንይዛት ይገባል። አላህ ስብሓነሁ ወተዓላ ከዋለልን ኒዕማዎቹ ሁሉ ትልቁ ኒዕማ እስልምና ነው። ثم نعمة السنة ثم نعمة القرآن። የሱና ኒዕማ ማንም አያገኘውም አላህ ያደላቸው ሰዎች ካልሆነ በስተቀር። كم من أناس يدعون أن النبي صلى الله عليه وعلى آله وسلم هو رسول الله። ስንት ሰዎች አሉ ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብለው የሚሞግቱት፣ ላኪነሁም ላ የተቢዑነህ፣ ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም አይከተሉም። አንተ አላህን ስብሓነሁ ወተዓላ አድሎህ ነቢዩን ዓለይሂ ሰላቱ ወሰላም ለመከተል ያበቃህ የሆነ ጌታ አላህን ልታመሰግነው ይገባሃል። ሰዎች እኮ ምናልባት ሊሉ ይችላሉ፣ ተከታይ ነን ሊሉ ይችላሉ። የሚሰሩት ስራ ግን ነቢያችን ዓለይሂ ሰላቱ ወሰላም ከሰሩት ተቃራኒ ነው። ምናልባት የነቢዩ ዓለይሂ ሰላቱ ወሰላም ሱና ወዳጅ ነን ሊሉ ይችላሉ። የሚያንጸባርቁትን፣ የሚናገሩትን፣ የሚያወሩትን፣ የሚሄዱበትን መንገድ ሁሉ ተቃራኒ ሆኖ ታገኘዋለህ። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ ወየግፊር ለኩም ዙኑበኩም በላቸው። አንተ ሙሐመድ ሆይ እውነት ከልባችሁ አላህን የምትወዱማ ከሆነ እኔን ተከተሉኝ በላቸው። ነቢያችን ዓለይሂ ሰላቱ ወሰላም የሰሩት ስራ ግልጽ ነው። ያስጠነቀቁት ከምን እንደሆነ ግልጽ ነው። ስለዚህ አላህን ስብሓነሁ ወተዓላ ከማመስገናችን ይቆጠራል ነቢያችንን ዓለይሂ ሰላቱ ወሰላም መከተልን። እነዚህ እግረ መንገድ ልጠቅስላችሁ ፈልጌ ነው፣ ግን ላስተላልፍላችሁ የፈለግኩት ምንድነው? ሁወ ፈድሉል ቁርአን፣ የቁርአንን ደረጃ ልገልጽላችሁ በዚች ባጭር ሰዓት ያንን ነው እኔ ዓላማዬ። ግን ከዛ በፊት እስልምና እንደሚቀድም የነቢያችን ዓለይሂ ሰላቱ ወሰላም ሱና ላሳውቃችሁና ወይንም ይሄ ትልቅ ጸጋ እንደሆነ ልገልጽላችሁ ፈልጌ ነው። ኒዕመቱል ቁርአን፣ የቁርአን ጸጋ ኒዕመቱን ዐዚም፣ ትልቅ የሆነ ጸጋ ነው። ላ ያዕሪፉሃ፣ ማንም ሊያውቃት አይችልም፣ ኢላ መን ወፈቀሁ አላህ፣ አላህ ያደለው ሰው ካልሆነ በስተቀር የቁርአንን ኒዕማ የሚያውቅ የለም። የቁርአንማ ኒዕማ ሁሉም የሚያውቀው ቢሆን ኖሮ ቁርአንን በቀራው፣ ቁርአንን በተከተለው፣ ቁርአን መስጂድ ውስጥ ገብቶ በሚያስተምሩ ሰዎች በተማረው አብዛኛው። ነገር ግን የቁርአን ትልቅነቱ ስላላወቀ ነው። አላህ ስብሓነሁ ወተዓላ ምን ይላል ቁርአን ላይ? ያ አዩሃ الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። አንተ ሙሐመድ ሆይ ይሄንን መልእክት አስተላልፍላቸው ለሰዎች። ያ አዩሃ الناس፣ እናንተ የሰው ልጆች አጠቃላያችሁ ሙእሚኖችም ሆናችሁ ካዲያኖችም ሆናችሁ በአጠቃላያችሁ ቀድ ጃአትኩም መውዒዘቱ ሚን ረቢኩም፣ ከተራ ሰው ዘንድ አይደለም፣ ዛሬ ከአንድ ባለስልጣን ዘንድ የሆነች መልእክት ቢተላለፍልህ ትንቀጠቀጣለህ። የሆነችን ደብዳቤ ቢላክልህ ቶሎ አውጥተህ ለማንበብና ወይንም message ቢላክልህ ቶሎ ያኒ pattern ኡ ከፍተህን ለማንበብ ትርገበገባለህ። በጣም በጣም ነው ያኒ ሁላችንም ሐላችን እንተዋወቀዋለን። ስለ ሁኔታ ያውቃለሁ፣ ስለ ሁኔታህን ታውቃለህ። በጣም ቦታ ሰጥተነው ማለት ነው። በጣም ትልቅ የሆነ ትኩረት ሰጥተነው ነው ለማንበብ ምንቸኩለው። ምን መልእክት መጥቶ ይሆን? ምንድነው ትእዛዙ? እንደው ከስራ ተባረር ነው ወይ ስራ ግባ ነው የሆን ነገር አድርግ ነው? ቶሎ እንፈጥላለን። ነገር ግን የአላህን ስብሓነሁ ወተዓላ መልእክት መጥቶ እጃችን አጣጥፈን ቁጭ ብለናል። ቁርአኑን አልሐፈዝነው፣ ቁርአኑን ምን እንደሚል ትርጉሙ አላወቅነው፣ ቁርአን ምን እንደሚከለክል አልተረዳነው፣ ቁርአን በምን እንደሚያዝ አላወቅነው፣ ቁርአን የውመል ቂያማ ማረግነቱ ምን ያህል እንደሆነ አልተረዳነው፣ በቁርአን ምን ያህል ደረጃ እንደምናገኝም ግንዛቤውም የለንም። አላህ ያዘነላቸውና ያደላቸው ሰዎች ሲቀሩ ታዲያ አላህ ምን አለ? እናንተ ሰዎች ሆይ ቀድ ጃአትኩም መውዒዘቱ ሚን ረቢኩም፣ ከጌታችሁ ዘንድ ከአላህ ስብሓነሁ ወተዓላ ዘንድ በጣም ገሳጭ የሆነ መካሪ የሆነ መልእክት ተልኮላችኋል። ቀድ ጃአትኩም መውዒዘቱ ሚን ረቢኩም፣ ግሳጼን ብቻ እኮ አይደለም፣ ወሺፋኡን ሊማ ፊ ሱዱር፣ እልብ ውስጥ ያለውን የኩራት በሽታ በለው፣ የመሃይብነት በሽታ በለው፣ ዝም ብሎ የተለመደውን በሽታም በለው፣ የትዕቢት በሽታም በለው፣ የኩፍር በሽታም በለው፣ የቢድዓም በሽታ በለው ወዘተ የበሽታ አይነቶችን ሁሉ ልብህ ላይ ካለ የሚያክም ከየትኛውም specialist ከሆነው ዶክተር በላይ የሆነ ሕክምና የሚሰጥ ተወዳዳሪ የሌለው ሕክምና መዳኛ የሆነ ቁርአን። ታዲያ ቁርአን ይሄን ያህል ልብ ሰጥተነዋል። ይሄንን ነገር መልእክት እንዳለው ተረድተናል። ይሄንን ፈውስ እንደተሸከመ ይሄንን ሁሉ ማረግ እንዳለው እምነታችን ነው። መቼም ሙስሊሞችን በጥቅሉ ስናያቸው አዎ ያምናሉ ብለን ጥሩ ግምት እናሳድራለን። ወደ ራሳችን ወደ ግላችን ስንመጣ ይሄ ውስጣችን ላይ አለም የለም እንፈትሽ። አላህ ስብሓነሁ ወተዓላ ለእናንተ የልብ በሽታን የሚያክም መድኃኒት ነው። ችግርም ካለ የሚያስወግድ። ወሺፋኡን ሊማ ፊ ሱዱር ወሁደን፣ ወደ ቀጥተኛው መንገድን የሚመራ፣ ወረህማ እንዲሁም እዝነት የሞላበት። ይህ ሁሉ ከማን ነው? ከቁርአን። ዛሬ ሰው እኮ ምናልባት እጣራለሁ አመላክታለሁ ብሎ እኮ ሊያሳስትህ ይችላል። አዝንልሃለሁ ብሎ እኮ ጨካኝ ሆኖ ሊገኝብህ ይችላል። የገዛ የወለድከው ያሳደግከው የተንከባከብከው ልጅህ እንኳ አላህ ይጠብቅልንና ሊክድህ ይችላል፣ ላያዝንልህ ይችላል። ቁርአን እዝነት ነው። ቁርአን አላህ ስብሓነሁ ወተዓላ ለፈጠራቸውን ፍጥረታቶችን ሁሉ ረህማ ነው። ይህን ያህል ግንዛቤ አለን? አዎ አዎ ካልን ምን ያህል ሐፍዘነዋል? ምን ያህል ሰዓት ነው ምንቀራው? ምን ያህል ሰዓት ቁጭ ብለን ነው ከፍተን የምናነበው? ለባለስልጣኑ መልእክት ተንቀጠቀጥን አይደል? አላህ ስብሓነሁ ወተዓላ የባለስልጣኖች ሁሉ ባለስልጣን ነው። መሊኩል አምላክ የንጉሶች ሁሉ ንጉስ ነው አላህ ስብሓነሁ ወተዓላ። ከሱ ዘንድ በነቢዩ ዓለይሂ ሰላቱ ወሰላም አማካይነት የመጣልን ቁርአን ነው። ታዲያ ምን ያህል ነው እኛ ዘንድ ያለው? አላህን ስብሓነሁ ወተዓላ ልንፈራ ይገባናል። ይሄንን ቁርአን እጅግ ቦታ ሰጥተን እጅግ ትልቅ የሆነ ደረጃ ሰጥተን ልንቀራውና ልንሐፍዘው ልንሰራበት ግድ ይላል። ነቢያችን ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ለሰሃባዎች ያስተላለፉላቸው መልእክት አለ። روى ابن ماجه من حديث أنس بن مالك رضي الله تعالى عنه، الحديث قد صححه العلامة الألباني رحمه الله تعالى، أن النبي صلى الله عليه وعلى آله وسلم قال: إن لله أهلين من الناس. قالوا: من هم يا رسول الله؟ قال: هم أهل القرآن، أهل الله وخاصته. ለአላህ ስብሓነሁ ወተዓላ ድንቅ የሆኑ ቤተሰቦች አሉት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከሰዎች ውስጥ ሆነው በጣም ደረጃ ያላቸው ለአላህ የሆኑ ሰዎች አሉ ብለው ተናገሩ። በድፍኑ ማለት ነው። ከዛ ሰሓባዎች ብልጥ ናቸው።
በጣም ይረዳሉ። የሚያሳስባቸው ስለ አኼራቸው ጉዳይ ነው። በአንደኛ በቀዳሚነት በአንደኛ ደረጃ የሚያደርጉትን የአኼራ ስራ ነው። ለመሆኑ እርሶ የአላህ መልእክተኛ እነዚህ ማን ናቸው? ቃለ ሁም አህሉል ቁርአን። የአላህ ስብሓነሁ ወተዓላ ውድና ድንቅ የሆኑ ቤተሰቦች የሚባሉት የቁርአን ባለቤቶች ናቸው። አለዚነ የሕፈዙነ ወየዕሚሉነ ቢህ ወየዕመሉነ ቢህ፣ እነዛ የሚሐፍዙት የሚሰሩበት እነሱ ናቸው የአላህ ስብሓነሁ ወተዓላ ውድ ድንቅ ቤተሰቦች የሚባሉት አሉ። ሁም አህሉላህ ወኻሰቱሁ፣ ከፍጥረታቶቹ ለየት ያሉ ከሌላው ፍጥረት የተለዩ የቁርአን ባለቤት የሆኑ ናቸው። የአላህ ስብሓነሁ ወተዓላ ባሮች ናቸው። አላህ ከፈጠራቸው ባሮቹን ለየት ያለ የአላህን ባሪያ ልትሆን አትፈልግም? ማንም አልፈልግም አይልም። ትፈልጋለህ፣ አውቃለሁ፣ ታውቃለህ፣ እንፈልጋለን። ከፈለግን መንገዱ ቁርአን ነው። ይኸው እዚህ ጋር ያለው ቁርአን ነው። ክፈተውና ቅራ። ኡስታዝ ወንድሜ አንተ ትችላለህ አስቀራኝ በል፣ ቅራ፣ አትሰስ፣ ሐፍዘው። ስንት ፖለቲካ ነው ጭንቅላታችን ላይ ልናስቀምጥ የምንሞክረው? ስንት ያኔ የኳስ ተጫዋች አይነቶች ናቸው። ይሄ የዚህ ሀገር ተጫዋች ነው፣ ይሄ የዚህ ሀገር ተጫዋች ነው። ከዛም አልፎ እንደነሱ የምንሆነው። አንወሻሽ፣ ሚስጥር አወጣህ አትበሉ። እሱ የለበሰውን ለመልበስ ምን ያህል ነው ጥረት የምናደርገው? ስለወደድ ነው እኮ፣ ሌላ ነገር እኮ አይደለም። ያን ተጫዋች ስለወደድ ነውና ደጋፊው ስለሆን እኮ ነው የምንለብሰው ልብሱ። ከሌላ ነገር እኮ አይደለም። ወንድማችን እኮ አይደለም። ካፊር እኮ ነው ያ አካል። ሊሆንም ይችላል፣ ካፊር ሊሆንም ይችላል። ግልጽ ነው። ምንም የደጎመን ነገር እኮ የለም። ወላ አላስተማረን፣ ወላ ወጪያችን አይችል፣ ወላ ዲን አላስተማረን፣ ወላ ምንም ስለ እስልምና የጠቀመን ነገር የለም። ዝም ብሎ በቲፎዞነት ወደድ ነው። ልብሱን እንለብሰዋለን። ሜዳ ላይ ሲገባ የለበሰውን እንለብሰዋለን። ምናልባት ሜዳ ላይም ሲገባ በልዩ ሁኔታ ጸጉሩን ቆርጦም ከገባ እንቆርጣለን እኛ። አያችሁ፣ ለሱ ልዩ ሰው ነው የሆንለት። ላ ስተት ነው። ልዩ መሆን ያለብን ለአላህ Subhanahu Wa Ta'ala ነው። ለአላህ ልዩ ባሪያ ለመሆን ከፈለግን ይኸው በቁርአን ልዩ እንሁን፣ በቁርአን ልዩ እንሁን። ምክንያቱም ቁርአን ቀጥተኛው መንገድ ይመራል። قال الله سبحانه وتعالى في كتابه الكريم: إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا أي الجنة. إيه قرآن على الله سبحانه وتعالى يهدي يملكتال يمرال للتي هي أقوم، للتي هي أقوم أي إلى الطريق المستقيمة قد ودالج، أو إلى طريق أصوب تككلኛ ወደሆነው መንገድ ቁርአን ያመላክታል። ይሄም ብቻ አይደለም፣ ወዩበሽሩ ልሙእሚኒን ለሙእሚኖችም ብስራት ይሰጣቸዋል። አለዚነ ያዕመሉነ الصالحات መልካምን ለሚሰሩ ለነሱ ትልቅ ምንዳ እንዳላቸው፣ ትልቁ ምንዳ ጀነት ነው። ከዛ ጀነት ውስጥ ደረጃዎቹ እንደሚለያዩ ማለት ነው። የቁርአን ባለቤት ይሄን ያገኛል። ቁርአን ወደዛ ያመላክታል። ተው እንመለስ፣ ቆም እንበል፣ የቁርአን አፍቃሪ እንሁን፣ የቁርአን ባለቤቶችን ወዳጅ እንሁን። وكما قال النبي صلى الله عليه وعلى آله وسلم المرء مع من أحب። አንድ ሰው ከወደደው ጋራ ነው ነገ የሚቀሰቀሰው አሉ። ዓሊም በመጀመሪያ ደረጃ ነቢያችን ዓለይሂ ሰላቱ ወሰላም ምትወድ ከሆነ የሐዲሱ ሰበብም አለው። አንደኛው መጣና ምን አላቸው? መተሰዓ አላቸው። ቅያማ መቼ ነው የሚቆመው ሲላቸው ቃለ ማዛ አዕደድተ ለሃ አሉት። ለመሆኑ ምንድነው የተዘጋጀህላት? ቅያማ መቼ ነው ቅያማ መቼ ነው የምትለው አሉት ነቢያችን ዓለይሂ ሰላቱ ወሰላም። ቃለ ማ ያኒ ሑቡላህ ወረሱል አላቸው። ሑቡላህ ወረሱሊህ፣ እኔማ ምንም የተዘጋጀሁኝ ነገር የለም የአላህ ውዴታና የመልእክተኛው የእርሶ ውዴታ እንጂ ሌላ ነገርማ የለኝም ሲላቸው ቃለ አልመርኡ መዓ መን አሐብ፣ ሰውየው ከወደደ ጋራ ነው። ልብ በል፣ ትልቅ መልእክት አለው። የአላህን ጠላት የምትወድ ከሆነ ተጠንቀቅ። የቁርአንን ጠላት የምትወድ ከሆነ ተጠንቀቅ። የሱናን ጠላት የምትወድ ከሆነ ተጠንቀቅ። የቢድዓን ባለቤት የምትወድ ከሆነ ተጠንቀቅ። የወንጀል ባለቤት የምትወድ ከሆነ ተጠንቀቅ። አቤት ያንተ ብስራት፣ አቤት ያንተ ጸጋ! ነቢዩን ዓለይሂ ሰላቱ ወሰላም የምትወድ ከሆነ፣ ሰሓባዎችን የምትወድ ከሆነ፣ ቁርአን የምትወድ ከሆነ፣ የቁርአን ባለቤቶች የምትወድ ከሆነ ምንኛ የታደልክ ነህ። አልመርኡ መዓ መን አሐብ፣ አልመርኡ መዓ መን አሐብ፣ ሰውየው ከወደደው ጋር ነው። እነዛን ተዋቸው፣ ዓለማዊ ናቸው፣ ዱንያ ናቸው፣ ይጠፋል፣ ይሄዳል። ቁርአንህን አጥብቀህ ያዝ። በዚች ምድር ላይ ይኑረኝ ብለህ ከምትመኘው ነገር ሁሉ በላይ የሆነው ቁርአንን ነው። ብዙ የሰው ልጆች የሚመኛቸው ነገር አለ። ዘመናዊነትን ይመኛል እኮ፣ ምርጥ ቤት ቢኖረኝ ይላል፣ ደረጃዎችን እየጠቀሰ ማለት ነው። ምርጥ መኪና ቢኖረኝ ብሎ ይመኛል፣ የመኪና አይነቶቹን እየጠቀሰ ማለት ነው። ምርጥ ሚስት ብትኖረኝ ይላል፣ የቁንጅና አይነቶችን እየጠቀሰ ማለት ነው። ምርጥ ልጆች ቢኖሩኝ ብሎ ይመኛል፣ ያደጉበት የደረሱበትን የዱንያ ደረጃን እየቆጠረ ማለት ነው። ብዙ ነገር ይመኛል የሰው ልጅ። ነቢያችን ዓለይሂ ሰላቱ ወሰላም ግን ገደቡት። በዋነኝነት በአንደኝነት በጥሩ ደረጃ ከፍተኛ ቦታ ሰጥተው የምትመኘው ነገር ምን መሆን እንዳለበት ገደቡት። جاء في الصحيحين من حديث عبد الله بن عمر رضي الله تعالى عنهما قال: قال النبي صلى الله عليه وعلى آله وسلم: لا حسد إلا في اثنتين، رجل آتاه الله القرآن فهو يقوم به آناء الليل وآناء النهار، ورجل آتاه الله مالا فهو ينفق به آناء الليل وآناء النهار. لا حسد إلا في اثنتين አሉ ነቢያችን ዓለይሂ ሰላቱ ወሰላም። በዋነኝነትና በአንደኛ ደረጃ ከሁለት ጉዳዮቹን የበለጠ የሚመኙትን ነገር የለም በጭራሽ አሉ። እንግዲህ የምንመኛቸው ነገራቶች ብዙ እንዳሉ ቅድም ጠቅሻለሁ በተወሰነ መልክ። ግን በአንደኛ ደረጃ ከሁሉም በበለጠ ደረጃ የሚመኙትን ነገር ከሁለት ነገር በላይ የለም አሉ ነቢያችን ዓለይሂ ሰላቱ ወሰላም። አንደኛው ማን ነው? ረጁሉን አታሁ አላሁ አልቁርአን፣ ሰውየው ነው አሉ። አላህ ቁርአን የሰጠው የሆነ ፈሁወ የቁሙ ብሂ አናአ አለይል ወአናአ ነሃር። ይህ ሰው ቁርአን ተሰጥቶት ዝም ብሎ እንዳይመስላችሁ በቀኑም ክፍለ ጊዜ የሆነ ሰዓት አለው፣ ይሰራበታል፣ ይቀራል፣ ያስቀራል፣ ይተረጉማል፣ ይሰራበታል፣ ያስተላልፋል። ቀኑ በባዶ አያሳልፈውም። ወአናአ አለይል ሌሊቱም ሰዓት እንደዛው በባዶ አያልፍም፣ ይቀራዋል፣ ይሐፍዘዋል፣ ይሰራበታል፣ ያስተላልፋል። ደሙን አድርጎታል፣ ተዋህዶታል። አትቀናም? አትመኝም? ትመኛለህ። ወይኔ አላህ ስብሓነሁ ወተዓላ ይሄን ሰውዬ እንዳደለው እኔም ቢያድለኝ ብለህ የምትመኘው ነገር ነው። ያንን ሰው የተሰጠውን መኪና አይነት ለእኔም ቢሰጠኝ ሐራም ነው ማለት እኮ አይደለም። ተረዱ። ዛሬ መስጂዳችን የመጣው አንድ ኡስታዝ መኪና መመኘት አይቻልም ብለዋል እንዳትሉ። ተግባባና? የሚመኙት ነገር ነው፣ ግን አንደኛ ደረጃ የሚሰጠው ነው ያልኳቸው። አንደኛ ደረጃ የሚሰጠው ይሄ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ጥሩ ሚስት አላህ Subhanahu Wa Ta'ala እንዲሰጥህ አትመኝ አይደለም። አንደኛ ደረጃ ላይ ምኞት የምታሳድረው እንደዚህ አይነት ሰውዬ ቁርአን የሰጠውን ቀንና ሌሊት የሚሰራበት ለቁርአን የማይኻልፍ ለቁርአን ያደረ አቀራሩን አስተካክሎ ትርጉሙን አሳምሮ ስራውንም አሳምሮ እንደሚገኘው ሰውዬ ያ ረቢ እኔም ብታደርገኝ ይሄን አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሁለተኛው ወረጁሉን አታሁ አላሁ ማለን ከሐላል ሐላል የሆነ ሳያጭበረብር በባንክ ሳይጨማለቅ ወላሂ ወተላሂ ወቢላሂ የዚህ ሀገር ዕቃ ነው እያለ ወላሂ ወቢላሂ ወተላሂ ይሄ original ዕቃ ነው እያለ ግን local ነው። ወላሂ ወቢላሂ ይሄ የጀርመን ዕቃ ነው እያለ ግን የቻይና ነው፣ fake ነው። እንደዛ ሳይሆን በንጹህ አላህ በሚወደው መልክ በሐላል መልክ ሰርቶ ከስቦት فهو ينفق به آناء الليل وآناء النهار በአላህ Subhanahu Wa Ta'ala መንገድ ውጪ ያደርገዋል። መስጊድ ይሰራል፣ ቁርአን ገዝቶ ወቅፍ ያደርጋል፣ ኪታብ ገዝቶ ወቅፍ ያደርጋል፣ መስጊድን ያሳምራል፣ ለሙስሊሞች የሚጠቅማቸውን ነገር ያደርጋል።
የተቸገሩትን ይታወቃሉ፣ ይረዳል። እንደ አላህ ስብሓንሁ ወተዓላ ለዚህ ሰውዬ እንዲህ አይነት ንብረት እንዳደለው ለእኔም አድሎኝ እንደዛ ባደርግስ ብለው የሚመኙት ይሄ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። አሁን ተረድተናል፣ ተገንዝበናል። ኢዘን በዚች ምድር ላይ በዚች ምድር ህይወታችን እስካለች ድረስ ከቁርአን ጋር ካልተገናኘን፣ ከቁርአን ጋር ካልተያያዝን ከአላህ እንዳልተገናኘን እወቁት። አላህን ስብሓንሁ ወተዓላ የመገናኛ መስመራችን እንደቆረጥነው እወቁት። ነቢያችን ዓለይሂ ሰላቱ ወሰላም ለማወቅ የተቀመጠውን መንገድ እንደሳት ነው እወቁት። ምን አለን እኛ እዚህ ዱንያ ላይ ከቁርአን በስተቀር? ምን አለን እዚህ ዱንያ ላይ ከነቢያችን ዓለይሂ ሰላቱ ወሰላም ሱና በስተቀር? ነገ እኮ የምንደሰትበት የምንረካበት ቁርአናችን ነው። ነገ እኮ ደረጃ የምናገኝበት የነቢያችን ዓለይሂ ሰላቱ ወሰላም ሱና ይዘን ስንቀርብ እኮ ነው። አላህን ስብሓንሁ ወተዓላ ልንፈራ ይገባናል። አንድ ምሳሌ ልስጣችሁ። ሰዎች ተረባብሸዋል፣ መረጋጋት አቅቷቸዋል። አይምሯቸውም ሊሆን ይችላል፣ በዱንያቸውም ጉዳይ ሊሆን ይችላል፣ በቤተሰባቸውም ጉዳይ ሊሆን ይችላል። መረጋጋትን አጥተውታል። ጭንቅ ላይ ናቸው። አንድም ሁለት ሶስትም ሊሆን ይችላል፣ አንድም ቀን ሊሆን ይችላል፣ ተደጋጋሚም ሊሆን ይችላል። ይሄንን መረጋጋት ፈልገው ግልጽ ነው። ስለ ሳይኮሎጂ የሚያውቁትን ዶክተሮች ጋርም ሄደው ያማክራሉ። እንዲህ ብታረግ፣ እንዲህ ብትሆን፣ እንዲህ ብታረግ፣ እንደዚህ ስራ ብትሰራ፣ ስራም ካሉ ብትቀንስ፣ ብዙ ነገር ይመክረዋል ዶክተሩ። መድኃኒትም ካለ ያዝለታል። መረጋጋትን እንዲያገኝ ማለት ነው። ይሞክራል፣ ያጣዋል። ይሞክራል፣ አይሳካለትም። ከተሳካለትም ለጥቂት ቀናት ነው። መልሶ ይመጣል። አረ ዶክተር ይላል። ዶክተሩ ግን ማን እንደሆነ ስቶታል። ዶክተሩ የቱ ጋር እንደሆነ አላወቀውም። ይሄንን መረጋጋት ከፈለግን ቁርአን እንቅራ። روى إمام مسلم في صحيحه ኢማሙ ሙስሊም رحمه الله تعالى ሰሒህ ሙስሊማቸው ላይ ያስተላለፉት ሐዲስ አለ። من حديث براء بن عازب رضي الله تعالى عنهما قال أن رجلا كان يقرأ سورة الكهف وعنده فرس مربوط بشطنين فتغشته سحابة فجعل تدور أو فجعلت تدور وتدنو، جعل فرسه ينفر منها، فلما أصبح أتى النبي صلى الله عليه وعلى آله وسلم فذكر ذلك له، فقال له النبي صلى الله عليه وعلى آله وسلم: تلك السكينة، تلك السكينة تنزلت للقرآن. በራ ቢን ዓዚብ የሚባል ሰሓባ ረዲየላሁ ተዓላ ዐንሁማ ምን ይላል? አንደኛው ሰውዬ ሱረቱል ካፍን ከፍቶ መቅራት ጀመረ አለ። ወዒንደሁ ፈረሱሁ መርቡጡን ቢሸጠነይን፣ እሱ አጠገብ ፈረሱ ነበረ ታስሯል አለ። ሸጠን ማለት ገመድ ማለት ነው። በሁለት ገመድ ታሰረ። ወጃ ፊ ሪዋየት አልቡኻሪ ሒሳን ፈረስ የሚል ያ ሪዋያ ደግሞ ሒሳን ይላል። ታሰረ። ሱረቱል ካፍን ከፈተ፣ እሱ ይቀራል። እየቀራ እያለ ፈተገሸትሁ ሰሓባ ከላይ ዳመናን ከለለው፣ እንደ ጥላ መጣና አንዣበበበት። ዳመና ማለት ዘጭ ያለ ዳመና መጣና ከበበው። ከዛ ፈረሱ እዛው ታስረዋል። ፈጀዐለት ተዱር ወተድኑ ዳመናዋ ትሽከረከራለች፣ እንደገናም ወደ ፈረሱም ትቀርባለች። ጀዐለ ፈረሱሁ የንፊሩ ሚንሃ እያለ ፈረሱን ከዳመናዋን ይሸሻል። ምክንያቱም ቀርባለች፣ እንደ ዳመና የምትመስል ነገር ነው የመጣችው። ፈረሱ ይሸሻል። ሰውየው ተገረመ፣ ቁርአን እየቀራ ነው። جاء في رواية البخاري وعنده كان دابة مربوطة። ከዛ በጣም ተገረመና ልክ ሲያነጋ ወደ ነቢያችን ዓለይሂ ሰላቱ ወሰላም ቤት መጣ፣ ወይም እሳቸው ያሉበትን ዘንድ መጣና ፈዘከረ ለሁ ዛሊክ እኔ እኮ ሱረቱል ካህፍን ከፍቼ እየቀራሁ እያለ አጠገቤ ፈረሴም ነበረ፣ ታስሮ ነበረና እንደ ዳመና ከላይ መጣና ይሽከረከራል፣ ይጠጋል። ያ ዳመና የሚመስለው ነገር ፈረሴ ደግሞ ይሸሻል። ፈርቶ ደንግጦ ወደዛው እንደሚጠፋ ይሆናል። እንደው ጉድ አልኩኝ፣ ምንድነው ነገሩ? እስኪ ፍቱልኝ፣ ንገሩኝ አላቸው። قال تلك السكينة تنزلت للقرآن። አንተ ያየሃት እኮ ሰኪና ናት፣ መረጋጋት ናት። أي إن هذه السحابة فيها ملائكة وعليهم السكينة። ያ ያየኸው እኮ መላኢካዎች ናቸው። ከነሱ ጋር መረጋጋትን የሚለውን ነገር አክለውበት ያንን አድርገው የመጡ መላኢካዎች ናቸው። ለቁርአን ነው የወረዱት። የስተሚዑነ ሊልቁርአን፣ ቁርአንን ሊያዳምጡ ይመጣሉ። ጓደኞችህን አወቅካቸው ቁርአን በምትቀራበት ሰዓት? ጓደኛህን ተመለከትከው ቁርአን ስትቀራ ማን እንደሚያጅብህ፣ ማን ከለላ እንደሚሆንልህ አውቀሃል? ወራዊ ደሞዝ የቀጠርከው አይደለም፣ መሳሪያ አንተ ያስታጠቅከው አይደለም። አላሁ ተዓላ አስታጥቆ ይልክልሃል። ያዳምጡሃል፣ ደስ ይላቸዋል፣ ይጠብቁሃል። له معقبات من بين يديه ومن خلفه يحفظونه من أمر الله። ጠባባቂ የሆኑ አላህ ስብሓነሁ ወተዓላ ለሙእሚን ያደርግለታል። ለአንተ ተጠባባቂ ይሆናሉ። መረጋጋት። ቁርአን ከፍተህ ቅራው፣ ምን ያህል የልብ እርካታ ታገኛለህ። እቤት ተበሳጭተህ ልትወጣ ትችላለህ። በስራ መልክም ከአንዱ ላትጣጣም ትችላለህ። አንደኛው ደስ ማይለህን ቃል ሊጥልብህ ይችላል። መስጊድ ትመጣለህ፣ ከፍተኸው ትቀራለህ። በልዩ ሁኔታ ደግሞ ከጓደኛህ እየተደማመጥክ፣ አንዱ እያስተማረ፣ አንዱ እያዳመጠ፣ አንዱ እየተረጎመ፣ አንዱ እየሰማ ወይም አንዱ እየቀራ፣ አንዱ እያዳመጠ ወይም አንዱ እያስቀራው፣ አንዱ በትክክል እየሰማው፣ በዚህ ሁኔታ ላይ ሲሆን ጭራሽ ይረሱታል። ሌላ ዓለም ናቸው። ሰኪና መረጋጋት ሰዎች አጥተውታል። ዓለም መረጋጋትን አጥቶት ይኸው ሽብርት ላይ ነው። የሚያረጋጋውን ይፈልጋል። አላህ ያዘነለት ሲቀር ማለት ነው። ቁርአን ያረጋጋሃል። ቁርአን ያረጋጋሃል። ከዚህም በተለየ ሁኔታ ነቢያችን ዓለይሂ ሰላቱ ወሰላም ይሄንን አስመልክተው መስጂድ ላይ ሆነው ቁርአንን የሚቀሩ ሰዎች በምን አይነት ሁኔታ እንደሚያሳልፉት جاء في صحيح مسلم من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: من نفس عن مؤمن كربة من كرب الدنيا نفس الله عنه كربة من كرب يوم القيامة، ومن يسر على معسر يسر الله له في الدنيا والآخرة، ومن ستر مسلما ستره الله في الدنيا والآخرة، والله في عون العبد ما كان العبد في عون أخيه، وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة. الشاهد من هذا الحديث هذا ነቢያችን عليه الصلاة والسلام ምን አሉ? ሰሒህ ሙስሊም ላይ አቡ ሁረይራ ባስተላለፉት ሐዲስ من نفس عن مؤمن كربة من كرب الدنيا نفس الله عنه كربة من كرب يوم القيامة። ለአንድ ሙእሚን ዱንያ ላይ ካለበትም ጭንቀትና ችግር፣ ጥበት፣ አደጋ፣ መከራ፣ ስቃይ ያዳነ የሆነ ሰው አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ የውመል ቂያማ ላይ ካሉት አደጋዎችና ችግሮች፣ ስቃዮች፣ መከራዎች፣ መውጫ ቀዳዳ የሚታጣባቸው ጉዳዮች አላህ ያወጣዋል አሉ፣ ያድነዋል። አንድ እኮ ነው ዱንያ ላይ ስላደረግከው። ደግሞ ተመልከቱ፣ የዱንያን ጭንቀትና ወይንም የዱንያ ችግርና የአኼራ ጭንቀት የውመል ቂያማ ችግር ምን ያገናኘዋል? አይገናኝም። የአኼራ ጭንቀት እኮ ራስን የምትረሳበት እኮ ነው። ራስን የምትጥልበትን የሆነ ጭንቀት ነው ያለው የቅያማ ቀን። ከመሆኑም አላህ ስብሓነሁ ወተዓላ የሚያድናቸው ሰዎች አሉ፣ ያንን ጭንቀት የማያገኛቸው። كما جاء في الصحيحين من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: سبعة يظلهم الله في ظله يوم لا ظل إلا ظله، الإمام العادل، وشاب نشأ في عبادة الله. الحديث. የቅያማ ዕለት አሉ ነቢያችን ዓለይሂ ሰላቱ ወሰላም ሰባት አይነት ባህሪ ያላቸው ይሟላ አይደለም ሰባቱ፣ ከሰባቱ አንድም ቢገኝ ምንም አይነት ጥላ በሌለበትን ቀን የአላህ ስብሓንሁ ወተዓላ ጥላ እንጂ ማናት? ዓርሽ። ዑለማዎች የዓርሽ ጥላ ስር ነው ያሉ። ሌሎቹ ደግሞ አላህ ስብሓንሁ ወተዓላ ራሱ የሚፈጥረውና ራሱ የሚያስገኛት ጥላ ነው አሉ። ሁለቱም ፍቺ ያስቀምጠዋል፣ አይጋጭም አሉ። ጠይብ እዛ ጥላ ስር ያደርጋቸዋል። ፀሐይ ስንዝር በቀረበበት የእያንዳንዱ አናት በፈላበትና በጋለበት እነዛ ሰባቱ ሰዎች ቢማዕና ሺም ሰዎች ሊሆኑ ይችላሉ፣ ግን ከሰባቱ አይነት ባህሪ ተላብሰዋል። ሚሊዮንም ሊሆኑ ይችላሉ ሰዎቹ፣ ግን ሐዲሱ ላይ ከተጠቀሰው ሰባት አይነት ባህሪ የተባለው አንዱም ሊላበስ ይችላል። አንደኛው ማን ነው? አልኢማሙ አልዓዲል፣ በፍትህ የሚያስተዳድር መሪ። አንተም ብትሆን እንደዛው ነው። ማንኛውም አካል በተመደበበትን ጉዳይ ላይ በፍትህ ካለ ኢንሻአላህ ይከጀልለታል። ወሻቡን ነሻ ፊ ዒባደቲላህ፣ ወጣት የሆንከው ተመልከት፣ እስልምና ለወጣት ምን ያህል ቦታ እንደሰጠው። ወሻቡን ነሸአ ፊ ዒባደቲላህ፣ አላህን በማምለክ ላይ ሆኖ ያደገ ወጣት ከዛች ጭንቀት ይድናል። እዛ አላህ ስብሓነሁ ወተዓላ ጥላ ስር ያደርገዋል። የትኛው ጥላ? ዓርሽ ጥላ ስር፣ አለያም አላህ ስብሓነሁ ወተዓላ የሚያስገኘው ጥላ አለ፣ እዛ ስር ያደርገዋል። በዒባዳ ያደገ ኳስ ቤት ያደገ አይደለም። ካፌ ላይ ቁጭ ብሎ ጊዜውን ያሳለፈ አይደለም። ኡስታዝ ሻይ ቡና ሊባል ከልክለዋል። ላ አልከለከልኩም፣ ሻይ ቡናህን ብለህ ውጣ። ያ ሁሉ ሰዓት ምን አስቀመጠ? መስጊድ ነው። ግልጽ ነው አይደለም? ያ ሁሉ ሰዓት ምን ያደርግልሃል? ቲቪው። ያ ሁሉ ሰዓት ኳሱ ምን ያደርግልሃል? ይሄን አይንህን damage ደረጃ ሊደርስብህ ይችላል። ያ ሁሉ ሰዓት ከሞባይል ምን ያደርግልሃል? ያ ሁሉ ሰዓት የምታሳልፈው ማታም ጠዋትም በተኛህበትም። አንዳንዱ አላህ ይጠብቀን data ውን ከፍቶ የሚያየው ጉዳጉዱን ከአላህ ይተሳሰብ። አላህ ልንፈራ ይገባናል። ወጣትነታችን በከንቱ ማዋል የለብንም። ይሄንን ወጣት የሆነውን አካል ከዛ ጭንቀትን ይድናል። ሰባት ናቸው እነዚህ ለመጥቀስ አይደለም ሻሂዴ። ባረከላሁ ፊኩም። ነቢያችን ዓለይሂ ሰላቱ ወሰላም አንድ የሙእሚን መከራና ስቃይ በዱንያ ላይ ያዳነ የሆነ ሰው ይህንን ቀን ጭንቀት ያለበትን ቀን አላህ ያድነዋል። አስከተሉ ለሙስሊም ችግርተኛ ለሆነን ያገራለት የሆነ አላህ ስብሓነሁ ወተዓላ ያገራለታል፣ ዱንያ ላይም አኼራ ላይም። ሙስሊም ወንድሙን የሰተረ ምን ማለት ነው? ሁለት ማዕና አለው። የሚለብሰው የለም አቅቶታል፣ ያለበሰው፣ ይሄም ከመሰተር ይቆጠራል። እንደዚሁም ደግሞ እያንዳንዱን የሚሰራውን አይቡን ለቃቅሞ የማያወራ፣ አየኸው የሚሰራ ነገር፣ አየኸው የሚያደርገው ነገር፣ ቤቱም ስራ ቦታውንም መንገዱም ሁሉ እየተፈላፈለ እንደዚህ የሙእሚን ባህሪ አይደለም በፍጹም። አይቶ በሱ ብቻ የሚቆጠብና በሱ ብቻ የተገደበ ከሆነ ወደ ሌሎች ሰዎችን የማያልፍ ከሆነ ይመክረዋል፣ ያልፋል። ወደ ሌላ ወደ ሙስሊሞች በላው ወደ ኡማው የሚሸጋገር ከሆነ ያኔ ምንም ማድረግ አትችልም። ይሄን ስራ ይሰራል እምቢ ብለዋል፣ ተጠንቀቁት ትላለህ። አሻሂድ ባረከላሁ ፊኩም። ከዛ ነቢያችን ዓለይሂ ሰላቱ ወሰላም ይሄ ካስተማሩ በኋላ ሰዎች በከንቱ አይደለም መስጂድ ላይ የሚሰባሰቡታል። ዋናው የፈለኩት እዚህ ጋር መጅተመዐ ቀውሙን ፊ በይት ሚን ቡዩቲላህ፣ ከአላህ ስብሓነሁ ወተዓላ ቤቶች ውስጥ አንድ ቤቱ ሰዎች መሰባሰባቸው በከንቱ አይደለም። ምን አይነት ሰዎች ናቸው? የትሉነ ኪታብ አላህ፣ የአላህን ስብሓነሁ ወተዓላ ኪታብ ምን የሚሉ የሚያነቡ የሚቀሩ፣ ወየተዳረሱነሁ በይነሁም በመካከላቸው የሚማማሩት። ይሄ ቁርአን ትርጉሙ እንደዚህ ነው። ከዚህ ቁርአን ይሄን እንረዳለን። ይሄ ቁርአን እኮ ይሄን ነገር ሐላል መሆን ነው የሚያመላክተው። ይሄ ቁርአን እኮ ይሄን ነገር ሐራም መሆን ነው የሚያመላክተው። ከዚህ ቁርአን እንደዚህ እንረዳለን። እንደዚህ የሚማማሩ በከንቱ አይደለም። ኢላ ነዘለት ዐለይሂም ሰኪና። አያችሁ መረጋጋት ነው። አሁን ያላችሁበት ራሳችሁ መረጋጋት ራሳችሁን ታውቁታላችሁ። መረጋጋት ሌላ፣ ከመረጋጋት ውጪ የሚያገኛቸው አደጋም ክስረትም የለም። ኢላ ነዘለት ዐለይሂም ሰኪና። ይሄን ብቻ አይደለም። ወሐፈትሁም አልመላኢካ፣ መላኢካ እስከ ሰማይ ዱንያ ድረስ ማለት ነው። አንዱ በአንዱ አንዱ በአንዱ ላይ እያለ እየተደራረበ ያጅቧቸዋል። ሐፈትሁም መላኢካ ወገሸትሁም ረሕማ፣ የአላህ ስብሓነሁ ወተዓላ እዝነትም ያካብባቸው። ይህ ሁሉ የት አላህ ቤት ውስጥ ሆነው የአላህ ስብሓነሁ ወተዓላ ቁርአን የሚቀሩ። ወዘከረሁም ላሁ ፊመን ዒንደህ፣ እሱ ዘንድ ያሉትን መላኢካዎች ዘንድ አላህ ስብሓነሁ ወተዓላ ይጠቅሳቸዋል። አያችሁ ለመላኢካዎች የሚሏቸው አላህ የሚላቸው ማለት አያችሁ እነዛ ባሮቼ መስጊድ ላይ ሆነው እኔን ፈልገው ስራቸውን ትተው አገራቸውን ትተው ቦታቸውን ትተው እኔን ፈልገው እኔን ለማስወደድ ብለው አኺራን ፈልገው የሚሰሩትን ይላቸዋል። አላህ ያወሳቸዋል። የአላህ ስብሓነሁ ወተዓላ ውዳሴ ማውሳት ማለት ማንም አያገኘውም። አሁንም አላህ ያደለው ካልሆነ በስተቀር። አስተምረው ከጨረሱ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ሐዲሳቸው ከመዝጋታቸው በፊት ኃይለኛ መልእክት አስተላለፉልን። ምንድነው ያስተላለፉልን ካላችሁ መን በጠአ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡህ፣ ስራውን ወደ ኋላ ያስቀረው የሆነ ሰው ጎሳውን ወደፊት አያስገባውም። በጎሳ የሚመካ የለም፣ ወድቀዋል። ስራውን የጣለው የሚጠቅመው የለም፣ የሚያነሳው የለም። ሰላቱን የጣለው የሚያነሳው የለም። ቁርአኑን የጣለው የሚያነሳው የለም። ምክንያቱም ቁርአን ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት አልቁርአኑ ሁጀቱን ለከ አው ዐለይክ፣ ቁርአን ለአንተ የሚከላከልህ ነው ወይንም ደግሞ በአንተ ላይ የሚፈርድብህ ነው አሉ። ቁርአን እንዳይፈርድብን እንጠንቀቅ። ስራውን ወደ ኋላ ያስቀረው ወደፊት የሚያስገባው ነገር የለም። በጎሳው ቢኮፈስ፣ በሀብቱ ቢኮፈስ፣ በቁመናው ቢኮፈስ፣ በመልኩ ምን ቢል፣ በእውቀቱ ምን ቢል፣ እኔ ነኝ ቢል፣ በስልጣኑ ቢኮፈስ የለም አያገኝም። አላህ ስብሓነሁ ወተዓላ ሰዎችን ከፍ የሚያረጋቸው በቁርአን ነው። ነቢያችን ዓለይሂ ሰላቱ ወሰላም ተናግረው ጨርሱታል። روى إمام مسلم في صحيحه من حديث عمر بن الخطاب رضي الله تعالى عنه قال قال النبي صلى الله عليه وعلى آله وسلم إن الله يرفع بهذا الكتاب أقواما ويضع به آخرين። الله سبحانه وتعالى በዚህ ቁርአን ከፊል ሰዎችን ከፍ ያደርጋቸዋል ስለሰሩበት፣ ስለቀሩት፣ አምነው ስለተቀበሉ። ያመጹት፣ ያልቀሩት፣ ያልሰሩበት ከፊሎቹ ደግሞ ያሳንሳቸዋል። እልቅና እንፈልጋለን፣ ቁርአን እንቅራ። እልቅና አላህ ከፍ ሊያደርገን እንፈልጋለን። አላህ የበላይ ሊያደርገን ከፈለግን ቁርአን እንቅራ፣ በቁርአን እንስራ። አፍወን አበዛሁባችሁ፣ ጮህኩባችሁ። መቼም ላንገናኝ እንችላለን በሚል ነው። አጋጣሚ እቺን እድል ስላገኘሁኝ ነው። አላህ ስብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። ዓላ እስቲማዒኩም በማዳመጣችሁ፣ ወሑዱሪኩም እዚህ ቦታ ላይ በመቆየታችሁ አላህ ኸይር ጀዛችሁን ይክፈላችሁ። አላህ ስብሓነሁ ወተዓላ ለእኔም ለእናንተም ሐሰናት በሚመዘገብበት ሚዛን ያደርግልን። ለአላህ ስብሓነሁ ወተዓላ ብለን የተናገርና የተቀማመጥን ሰዎች አላህ ስብሓነሁ ወተዓላ ያደርግልን። ኢንሻአላህ ይሄም ነው የምንከጅለው። ልጨምር ከፈለጋችሁ ጠይብ፣ በቁርአን ጉዳይ ይሄንን ካሳሰብኳችሁ ስለ ሰላት በተወሰነ ላሳስባችሁ እፈልጋለሁ። እሱ ምንድነው? ካሰጋገድ ጋር በተያያዘ አላህ ስብሓነሁ ወተዓላ ባሳወቀኝን ያህል ማለት ነው። انطلاقا من حديث رسول الله صلى الله عليه وعلى آله وسلم ከነቢያችን عليه الصلاة والسلام ያኒ ሐዲሳቸው ተነስቼ ምን የሚለውን ሐዲሳቸው ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔን ስሰግድ እንዳያችሁኝ ስገዱ አሉ። እባካችሁ ሲፈቱ ሰላት ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በሚል ብዙ ኪታቦች ተጽፈዋል። ብዙ ዑለማዎች ጽፈዋል። የነቢያችን ዐለይሂ ሰላቱ ወሰላም የሰላት አሰጋገድ አይነት በሚል ማለት ነው። ነገር ግን አብዛኞቻችን ከዚህ የተቆጠብን ነው። አሁንም አላህ እንፍራ፣ አላህ ስብሓነሁ ወተዓላ እንፍራና እስኪ ቆም እንበል፣ እናስብ፣ ወደ ዲናችን እንመለስ። ፖለቲካውንም ይኸው እንደምታዩት ነው፣ መራራ ነው። የዱንያውም ትምህርቱንም ይኸው እንደምታዩት ነው። ተምሮ ተምሮ መጨረሻውንም ደግሞ ጸጉሩን ተልጮ ነው ተምሮ ተምሮ የለም ስራ ብሎ ነው ሲለፈልፍ ሲያወራ ብሶቱን ሲናገር የሚታየው። የአላህ ስብሓነሁ ወተዓላ ዲንን የተማረ ብሶታም አይደለም። ለአላህ ብሎ ከተማረ ብሶታም አይደለም። ነገ ያገኘዋል አላህ ዘንድ። ዛሬም ዱንያ ላይ አላህ ስብሓነሁ ወተዓላ የበላይ ያደርገዋል። ስለዚህ እባካችሁ አሁን ወንድሞች፣ ሙስሊም ወገኖች፣ የነቢያችን ዓለይሂ ሰላቱ ወሰላም ሱና እንፈልግ፣ እንማረው። አሰጋገዳቸው ባጭር በተግባር ላሳያችሁ እፈልጋለሁ። አንደኛው ሰውዬ መጣና ሰላቱን ሰግዶ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣና አሰላሙ አለይኩም አላቸው። ዝም አሉት። ሰሊ ፈኢነከ ለም ቱሰሊ አሉት። ሂድ ስገድ፣ አልሰገድክም አሉት። መስገድ እኮ ሰግደዋል፣ ግን አላህ የሚፈልገውን አሰጋገድ አልሰገድክም አሉት። ሄደ ሰገደ። አሁን መጣ፣ አሰላሙ አለይኩም አላቸው። ሰላም አለይኩም ስላቸው አልመለሱለትም። ሂድ ብያለሁ፣ አልሰገድክም፣ ስገድ አሉት። ግልጽ ነው አይደለም? ሰገደና መጣ። አሰላሙ አለይኩም አላቸው። ሂድ ስገድ አለ። ሰገደ፣ መጣ። በሐቅ በላከህ በሆነው አላህ እምላለሁ አላቸው። ከዚህ ውጪ አሰጋገድን አልችልበትም አላቸው። فقال له النبي صلى الله عليه وعلى آله وسلم إذا قمت إلى الصلاة فكبر። ወደ ሰላት በምትቆምበት ሰዓት አላሁ አክበር በላሉት። አላሁ አክበር የመጀመሪያ ይሄንን ስናስገኝ ተክቢረቱል ኢሕራም ይባላል። የመግቢያ ተክቢራ። ተክቢረቱል ኢሕራም የተባለበት ምክንያት ሰላት ውስጥ ከመግባታችን በፊት መናገር ሐላል የሆነው ንግግር ተፈቅዶልናል። መብላት ተፈቅዶልናል። መጠጣት ተፈቅዶልናል። መጫወት አላህ የፈቀዳቸውን ጨዋታዎች መነጋገር ማለት እነዚህ ተፈቅዶልናል። ሰላት ውስጥ ስንገባ ግን እነዚህ ሁሉ ተከልክለናል። ያንን የሚያደርግ የሆነ ተክቢራ ማለት ነው ስንል አላህ አክበር እንደዛም አይደለም። አላህ አክበር እንደዛም አይደለም። برفع ضمير ها في لفظ الجلالة الله الله أكبر ስተት ነው ዑለማዎች እንደሚያስቀምጡት። አላህ አክበር ስተት ነው። አላሁ አክበር መጀመሪያ አላሁ አክበር ስተት ደግሞ አላሁ ካለውም በኋላ አላሁ አክበር ላ ትመድ አልባ ባ አንስባትም። ምክንያቱም ባ መሳቢያ የላትም። አላሁ አክበር ይሄ ካስገኘን በኋላ فإذا قمت إلى الصلاة فكبر ثم اقرأ ما تيسر معك من القرآن ከቁርአን የገራልህን ቅራ አሉት ነቢያችን عليه الصلاة والسلام። ከቁርአን የገራልህን ቅራ ማለት ሌላ ሐዲስ ፋቲሃ መሆኑን የሚያመላክት ስለመጣ የተፈለገበት ባጭሩ ፋቲሃ ነው። ፋቲሃን በደንብ አድርገን ልንማር ይገባል። ፋቲሃችን እንቀራለን። ተክቢራ በምናደርግበት ሰዓት የእጅ አነሳስ ከነቢያችን ዓለይሂ ሰላቱ ወሰላም የተገኙ ሁለት አነሳስ አሉ። አንደኛው ወደ ትከሻችን አቅጣጫ፣ ሁለተኛው ወደ ጆሮአችን ጫፍ። አያችሁ፣ ጆሮ ጫፍ ሴቶች ጌጥ የሚያደርጉበት ወደዛ አቅጣጫ ማለት ነው። እነዚህ ሁለቱ መጥተዋል። ውስጡን ወደ ቂብላ አድርገን ወደ ትከሻችን እንዲሁም ደግሞ ከፈለግን ወደ ጆሮአችን አቅጣጫ። ብዙ ሰዎች ብትመለከቷቸው አላሁ አክበር هذا خطأ፣ ይሄ ስህተት ነው። አላሁ አክበር ስህተት ነው። አላሁ አክበር ይሄም ስህተት ነው። አያችሁ፣ ግልጽ ነው። ስንሐረምም ወደ ርኩም ስንወርድ ፋቲሃ ከጨረስን በኋላ አላሁ አክበር፣ ስንነሳም አላሁ አክበር። አንዳንድ አባቶች ጋር ብትመለከቱ ከሩኩ ሲነሱ ሰሚዐ አላሁ ሊመን ሐሚደህ አይሰራም። አዎ አባባ እንዳለ ይሄ አይሰራም፣ አይሰራም። ትክክል ሄክስ ጎበዝ። አዎ አይሰራም፣ አዎ አይሰራም።
እንደገና ከስህተቶች፣ እኔ ስህተቶች ነው ብቻ የምነግራችሁ። ይመጣል ኢማም ሐርመዋሉ እያሰገዱ ነው። እሱ ከኋላ ይመጣና ይዘጋጃል። አላቅም ማን በቦክስ ጨርግዶ እንደሚጥል አላቅም። አላህ ይሄም ስህተት ነው። ላ ላ ላ ላ ስላለ እኮ ነው። ይሄም ስህተት ነው። ነቢያችን ዓለይሂ ሰላቱ ወሰላም እጃቸው የሚያነሱት የነበረው ወደ ትከሻቸው አቅጣጫ ወይንም ወደ ጆሮአቸው አቅጣጫ። ግልጽ ነው። እጅ የሚነሳበት አራት ሰዓት ነው። አንደኛው ተክቢረቱል ኢህራም ላይ አላሁ አክበር፣ ሁለተኛው ወደ ርኩ ስንወርድ አላሁ አክበር፣ ሶስተኛው ከርኩ ስንነሳ ሰሚዐ አላሁ ሊመን ሐሚደ፣ አራተኛው ደግሞ ተሸሁድ አልአወል ጨርሰን ስንነሳ አላሁ አክበር እንላለን። እጆቻችን አቅጣጫቸው መጠበቅ ያለባቸው እንደዚህ ነው። መቼም ስለ ፋቲሃ ሁሉም ማስቀራት እያንዳንዳቸው አንስቼ ፋቲሃ በዚህ አይነት በሉ ለማለት ሰዓቱም የለም። የአላህ Subhanahu Wa Ta'ala ፍቃዱ ከሆነ በሌላ ሰዓት ኢንሻአላህ። طيب ከዛ በኋላ ደግሞ ተከትሎ የሚመጣ ነገር እጃችን ፋቲሃን በምንቀራበት ሰዓት طيب በአብዛኛው ሰዓት ፋቲሃ ስንቀራ የቱ ጋ ነው መሆን ያለበት? እጃችን መሆን ያለበት ቀኝ እጃችን ግራ እጃችን ላይ እናደርገዋለን። ከነቢያችን ዓለይሂ ሰላቱ ወሰላም የመጣውን ከዛ ደረታችን ላይ ነው የምናስቀምጠው። ሀከዛ አንደኛው አቀማመጥ ይሄ ነው። ሁለተኛው ከነቢያችን ዓለይሂ ሰላቱ ወሰላም ሲፈቱ ሰላት ላይ እንደመጣው ሲገለጽ ይሄንን ክንድ በአንደኛው ክንድ አያችኋ። ስንሰግድ እንደዚህ አድርገን የምንይዘው ነገር ስህተት ነው። ይሄ ማን ጋር ይታያል ካላችሁ ወጣቶች፣ አዎ ታውቃላችሁ፣ ትክክል ናችሁ። ወጣቶች የቅንጦትም ይሁን የምን መሆን አላውቅም፣ ግን ያው አለማወቅ ነው የሚባለው። እንደዚህ ይዘው ይሰግዳሉ። ይሄ ስህተት ነው። መሆን ያለበት ይኸው አንድ ምርጫችን ይሄ ከነቢያችን ዓለይሂ ሰላቱ ወሰላም ሳቢት ሆኖ ተገኝቷል። ሐዲሱ ሰሂህ ነው። ሁለተኛው ደግሞ ቅድም እንዳሳየኋችሁ ይኸው ከፍና ይሄ ከፍ ይባላል፣ ይሄ ደግሞ ኩዕ ይባላል። ይሄ ደግሞ ሳቅ ያኒ ሰዓት የሚታሰርበት ሰዓትን የሚታሰርበትን ማረፊያ ነው። ሶስቱንም በሚያዋስን ሁኔታ እንደዚህ አድርገው መጥተዋል ከነቢያችን ዓለይሂ ሰላቱ ወሰላም። ሶስተኛው ደግሞ አያያዝ፣ ሶስተኛው አያያዝ ፈቀበደ ቢየዲህ اليمنى በቀኝ እጃቸው ይዘዋል፣ ወይም ከፍህ اليمنى ሰዓት የሚታሰርበትን ቦታ እንደዚህ ማለት ነው። ስለዚህ እጃችን ስናስቀምጥ ከፈለግን እንደዚህ፣ ከፈለግን እንደዚህ፣ ከፈለግን ደግሞ እንደዚህ። አንዳንድ ዑለማዎች ይጠቅሳሉ ከፍ በከፍ ይሄኛው ከፍ ነው ፈውቀል ከፍ በዚህኛው ላይ ማለት ነው። ግን ከነቢያችን ዓለይሂ ሰላቱ ሰላም አልሰበተም እችኛው ማለት ነው። አሁን የእጅን ማስቀመጥ ቦታ ነው የነገርኳችሁ። እችን እጃችን ስንፈልግ ሶስቱንም የሚያዋስን እንደዚህ አድርገን እናስቀምጠዋለን። ስንፈልግ ከነቢያችን ዓለይሂ ሰላቱ ሰላም እንደተገኘው ይሄን እንይዛለን። ስንፈልግ ደግሞ ይሄው አማ እንደዚህ አሻግረን ጡንቻችን መያዝ የለም፣ ክልክል ነው፣ ስህተት ነው። አሁን እስከዚህ ግልጽ ነው አይደለም? طيب በምንቆምበት ሰዓት እንደገና እንደዚህም ይዘን እንደዚህ ብለው የሚቆሙ አላያችሁም? አላ እነማን ናቸው? ሚስጥር ማውጣት ይቅርብና። አዎ በቃ ይለፍ፣ ያው ስለሚታወቅ ማለት ነው። ትንሽ አላህ Subhanahu Wa Ta'ala የፈጠረላቸው ያስገኛቸው ወደፊት ፈታ ያለላቸው ማለት ነው። ከዚህ ብለው ነው የሚቆሙት። ይሄ አሁን አይሆንም፣ አይሆንም። ይሄ ቀልድ ነው የሚመስለው። አንዳንዶቹ ደግሞ እምብርት ላይ ያስቀምጣሉ እንደዚህ። ይሄ ዘና ብለው መስገድ ለሚፈልጉት ነው። ይሄም አይሆንም። አንዳንዶቹ ደግሞ ተዋዱዕ ብለው ይሄም ስህተት ነው፣ ኸጣ ነው። ስላለ እኮ ነው። እነዚህ ሁሉም አሉ። ትክክለኛ ደረት ላይ ነው። ጠይብ ይሄ ፋቲሃ በምንቀራበት ሰዓት ነው ደረት ላይ የምናስቀምጠው። ሰሚዐ አላሁ ሊመን ሐሚደ ከሩኩ ተነሳ፣ ሰሚዐ አላሁ ሊመን ሐሚደ አለ። እጁን እንዲህ መልቀቅ አለበት ወይስ እንደዚህ መያዝ አለበት? በዑለማዎች መካከል ኺላፍ አለ።
ከፊሉ መልቀቅ አለበት ይላሉ፣ ከፊሉ ደግሞ መያዝ አለበት ይላሉ። የሐዲሱን ዛሂሩ የሚያመላክተው መያዝ እንዳለበት። كان الناس يؤمرون أن يضع يده اليمنى على يده اليسرى في الصلاة، رواية البخاري في الصلاة. ሰላት ላይ እጃቸው ማነው ቀኝ እጁን በግራ እጁ ላይ ደረቱ ላይ አድርጎ እንዲይዝ ይታዘዙ ነበር የሚል ሪዋያ መጥቷል። ይሄ ዑሙምም ነው አሉ። ይሄን ይዘው እጁ መያዝ አለበት የሚሉትም መረጃ ይዘዋል ማለት ነው። ግልጽ ነው አይደለም? እነዛ ደግሞ አይ ሰሚዐ አላሁ ሊመን ሐሚደ ካሉ በኋላ እጃቸውን ይከፍቱን መክፈት አለብን፣ መፍታት አለብን፣ መዘርጋት አለብን የሚሉ ከነቢያችን ዓለይሂ ሰላቱ ወሰላም አልተገኘም ነው የሚሉት። ስለዚህ ይሄ ጭቅጭቅ አያነሳም። እችን የጭቅጭቅ በር አትሆንም። ሲፈልግ ይለቀዋል፣ ሲፈልግ ይይዘዋል። ካልያዛችሁ ይሄን ችግር አለባችሁ፣ ከለቀቃችሁት ይሄን ችግር አለባችሁ ብሎ የሚያመላክት ስለሌለ ማለት ነው። الأمر في هذا واسع፣ ግልጽ ነው አይደለም? መልቀቅም ይችላል፣ መያዝም ይችላል። የጭቅጭቅ በር አንከፍት። ዘጋና አሁን ከእጅ መያዝ ጋራና ተክቢራ ከማድረግ ጋራ በተያያዘ ግልጽ ነው አይደለም? ከዛ ደግሞ ማእሙሞች ከኋላ ተከትላችሁ ምትሰግዱ ኢማም ርኩ አድርገዋል። ኢማም ርኩ አድርጎ ተመልከቱ። እዚሁ ጋር እዚሁ ከርኩ ሆኖ ሲጀምር ነው ሰሚዐ አላሁ ሊመን ሐሚደህ ቀጥ ካለ በኋላ ረበና ወለከል ሐምድ። ግልጽ ነው አይደለም? ይሄ ለኢማም ነው። ከኋላ ያሉት ሲነሱ ሰሚዐ አላሁ ሊመን ሐምድ ሊሉ ነው እንዴ? ላ፣ ረበና ወለከል ሐምድ ለራሳቸው ማለት ነው። ገና ከቦታው ነው። ስህተቱ የቱ ጋ ነው ከተባለ ርኩ አድርገዋል። ማይክ ነገር አመጣ። ለነገሩ ሰዎችን አይሰማም፣ ሰዎች አይሰሙም ወይም አያውቁም በሚል አያችሁ፣ ሰሚዐ አላሁ ሊመን ሐሚደህ ይሄ ስህተት ነው። ሰሚዐ አላሁ ሊመን ሐሚደህ የሚሉበት ቦታ አይደለም ቦታው። ሰሚዐ አላሁ ሊመን ሐሚደህ የምትልበት ቦታ ከዚህ ገና ከጅምር ነው። ረበና ወለከል ሐምድ ምትል ቀጥ ካልክ በኋላ ነው፣ ኢዕቲዳል ላይ። ማእሙሞች ግን ከኋላ የሚከተሉት ገና ሲጀምሩ ረበና ወለከል ሐምድ ኢማም መነሳቱን ካረጋገጡ በኋላ። ስለዚህ ኢማም ሰሚዐ አላሁ ሊመን ሐሚደና ረበና ለከል ሐምድ ሁለቱም ተፈቅዶለታል። ለብቻውም የሚሰግድ የሆነ አካል ሰሚዐ አላሁ ሊመን ሐሚደና ረበና ለከል ሐምድ ተፈቅዶለታል። ማእሙም ግን ረበና ለከል ሐምድ እንደዚሁም ረበና ወለከል ሐምድ ይሄም ለፍዝ መጥተዋል። እነዚህ ሁሉም ፊ ሰሒህ ላይ ነው ያሉት። እንደዚሁም አላሁመ ረበና ለከል ሐምድ በተጨማሪም አላሁመ ረበና ወለከል ሐምድ እነዚህ አራቶች ነው ማለት ይችላል ኢማም ከተነሳ በኋላ። ስለዚህ አብዛኛው ጊዜ አብዛኛው ቦታ ከራሳችንም ጭምር አላህ ያስተካክለን ማይክ ነው። ሰዎች አይሰሙም በሚል ማይክ ጋር መተን ነው ሰሚዐ አላሁ ሊመን ሐሚደ የምንለው። ኢብኑ ዑሰይሚን በጣም ይቃወማል። ይህም ለማየት ከፈለጋችሁ ሸርህ ሙምቲዕ ስለ ሲፈቱ ሰላ ገብታችሁ በደንብ አጥኑ። በል ኢማሞችን ተንቢህ ሲያደርግ ኢብኑ ዑሰይሚን ረሂመሁላሁ ተዓላ የዘመናችን ትልቅ ዓላማ ናቸው። በህይወት ባይኖሩም የዚህ ዘመን በፈቂህ ደረጃ የሚታወቁ ትልቅ ቦታ ያላቸው ትልቅ ዓሊም ናቸው ረሂመሁላህ ረሕመተን ዋሲዓ። እና እዛ ቦታ ላይ ሲጠቅሱ ኢማሞችን ተንቢህ ያደርጋሉ። ሰዎችን አስተምሩ፣ ቀደም ብላችሁ አትነሱ፣ መነሳት የለባችሁ፣ ከኢማም ቀደም ቀደም አትበሉ ብላችሁ አስተምሯቸው፣ ለነሱ እያላችሁ ቦታውን አትሳቱ ይላሉ። ሌላው ደግሞ ምናልባት ከፍ ያለ ነገር ቢኖር መልካም ነበረ። ተሸሁድ ላይ ስንቀመጥ አቀማመጣችን በምንቀመጥበት ሰዓት የመጀመሪያው ተሸሁድ ላይ ከሆነን ኢፍቲራሽ የሚባል ነገር አለ። ኢፍቲራሽ ማለት ይሄንን ቀኝ እግራችን ማነው ግራ እግራችን እናነጥፈውና በሱ እንቀመጣለን። ቀኝ እግራችን ቀጥ አድርገን እንቆማለን። ምናልባት ባላችሁበት እዚህ ጋር ስለሚታያችሁ የኋላ ሰዎች ቆማችሁ ማየት ትችላላችሁ። ይሄ ኢፍትራሽ ይባላል።
ይሄ ተሸሁድ አልአወል ላይ ነው። ተሸሁድ አልአወል ላይ ሲሆን ተሸሁድ الثاني ላይ ደግሞ ተወሩክ ይባላል። ይሄንን ነው። ይሄንን እግር ቀጥ ብሎ መቆም አለበት። እንደዚህ ማስተኛት፣ እንደዚህ ማጠፍ፣ አሁን ደግሞ እንደዚህ መቀመጥ፣ እነዚህ ሁሉ ኸጣ ናቸው። ሌላ ሪዋያ የዘይድ ሪዋያ መጥተዋል። ነቢያችን ዓለይሂ ሰላቱ ወሰላም አንዳንድ የሚቀመጡት አቀማመጥ ሪዋያት ሙስሊም ላይ መጥተዋልና ያንን ነገር ይከብዳል። የአቀማመጥ በእርግጥ ይከብዳል። መስራት የፈለገው ሰው ግን መስራት ይችላል። እሱም እንዴት ነው ቢባል መጀመሪያ እንደዚህ ነበር አይደለም? ተወሩክ ከእግር ስር ነበር። ግን አሁን በታፋና በቅልጥም መካከል ይገባና ይሄ ማቆሙን ትተዋል። ሾፍ ይሄ ይዘረጋል፣ ያማል። ይሄ ትንሽ ይከብዳል፣ መሸቃ አለ፣ ሪዋያ አለ። እንደዚህ መቀመጥ የፈለገ መስራት የፈለገ ይሰራል፣ ግን መሸቃ ነው። ከነቢያችን ዓለይሂ ሰላቱ ወሰላም ተገኝቷል እንደዚህ አይነት አቀማመጥ። ትንሽ ስለሚከብድ ብንተወውም ችግር የለውም። ነገር ግን እንደዚህ ቢቀመጥ አንድ ሰው ስህተት አይደለም። ሙስሊም ሪዋያ ላይ መጥተዋል። ሲፈቱ ሰላት ላይ ማየት ትችላላችሁ። ሌላው ደግሞ ምን የሚባል አቀማመጥ አለ? ኢቃ የሚባል አለ። ኢቃ ሁለት አይነት ነው። አብዱላህ ኢብኑ አባስ ረዲየላሁ ተዓላ ዐንሁማ ቃል አልኢቃው ሚነ ሱና፣ እሱ ሚነ ሱና ያለው ማለት ነው። ኢቃ ሁለቱንም እግሮችን እንደዚህ ታቆማቸውና መቀመጫህን አምጥተህ ታስቀምጣለህ። ይሄ መቼ ነው? በይነ ማዛ በይነ አሰይደት አሕሰንቱም፣ በሁለት ስጁድ መካከል ሲቀመጥ ማለት ነው። አማ ተሸሁድ ላይ እንደዚህ ፈላ፣ ተሸሁድ ላይ እንደዚህ መቀመጥ አይቻልም። ተሸሁድ አልአወልም ይሁን ተሸሁድ አልአኺርም ይሁን እንደዚህ አይነት መቀመጥ አይቻልም። ከነቢያችን ዓለይሂ ሰላቱ ወሰላም የተገኘ ሱና ነው። በሁለት ስጁድ መካከል እንደዚህ እንቀመጣለን፣ እንደዚህ እንቀመጣለን። ይሄ ሱና ነው። ያኛው ኢቃ የተከለከለው እንደ ውሻ ልጥፍ ብሎ ስጁድ በሚወርድበት ሰዓት ያንን ነው የተከለከለው። ይሄን አቀማመጥ ሱና ናት። አንዳንዴ እንጠቀመዋለን ነቢያችን ዓለይሂ ሰላቱ ወሰላም ስለተጠቀሙት። ይሄ በሁለት ስጁድ መካከል አንድ ስጁድ ይሄ ወረድ፣ ሁለተኛ ስጁድ ለመውረድ ስነሳ እንዲቀመጥና መልሼ እወርዳለሁ። ጠይብ፣ ሌላው ደግሞ ከነቢያችን ዓለይሂ ሰላቱ ወሰላም ሱና በጣም የተረሳች ብዙ ሰዎችን የተውት ምንድነው? ጀልሰተል ኢስትራሃ ይባላል። ጀልሰተል ኢስትራሃ ማለት አንደኛው ረካ ጨርሰን ወረድን፣ ያው ስጁድ ወረድ። አንደኛው ስጁድ አላሁ አክበር አላሁ አክበር። ወደ ሁለተኛ ስጁድ ወረድ፣ አላሁ አክበር። ከዚህ ስጁድ ተነሳው ለሁለተኛ ረካ አለ የምቆመው። በዛ መካከል አረፍ እላለሁ። ይሄ ጀልሰተል ኢስትራሃ هي من السنة المهجورة في هذا الزمن። በዚህ ዘመናችን የተተወች የነቢያችን ዓለይሂ ሰላቱ ወሰላም ሱና ናት። ብዙ ሰዎች ረስተዋታል። قد عده بعض أهل العلم من أخطاء المصلين፣ ሰጋጆች ሆነው ስህተት ከሚሰሩ ሰጋጆች ተግባር ብለው ይሄን ጠቀሱት። ትንሽ አረፍ እንልና እንነሳለን ማለት ኢማም እንኳን ባያደርገው ከኋላ ያሉ ማሙሞችን ያደርጉታል፣ ኢማም ቢረሳው ማለት ነው። ይሄ አንደኛ ረካ ጨርሰን ለሁለተኛ ረካ ስንነሳና እንደዚሁም ደግሞ ሶስተኛ ረካ ጨርሰን ለአራተኛ ረካ ስንነሳ የምናደርጋት ነው። ጀልሰተል ኢስትራሃ ትባላለች። ትንሽ ሰዓት ማለት ነው። ከዚህ ጋር በተያያዘ የሚሰራ ስህተት ተመልከቱ። ከስጁድ ነው አይደል መነሳት ያለብኝ? አላሁ አክበር። ይሄ ስህተት ነው። ይሄኛው ስህተት ነው ስላለ እኮ ነው። አዳምጡ። ይሄ ስህተት ነው። ሁለተኛው ስህተት ደግሞ ጠይብ፣ ይሄ ከዚህ ጋር በተያያዘ ይሄ ስህተት ነው። ትክክለኛው ታዲያ እንዴት ነው? ትክክለኛው አላሁ አክበር በቃ መነሳት ማለት ነው። አላሁ አክበር ሳይል ማለት ነው። ግልጽ ነው አይደለም? ለጀልሰተል ኢስትራሃ አንድ ጊዜ አላሁ አክበር፣ ጀልሰተል ኢስትራሃ ጨርሶ እንደገና ሲነሳ አላሁ አክበር ስህተት ነው ይሄ። ስለዚህ ከጀልሰተል ኢስትራሃ ጋር በተያያዘ ሁለት ስህተት አይተናል ማለት ነው።
ከዛው ተነስቶ አላሁ አክበር ብሎ መነሳት፣ እንደገና ሲነሳ አላሁ አክበር፣ ትንሽ አረፍ ይልና አሁንም ሲነሳ አላሁ አክበር። ይሄ ሁለት ጊዜ ተክቢራ ማስገኘቱ ስህተት ነው። ጨርሰናል። ባላችሁ ጀዛኩሙላሁ ኸይር። ሌላ ደግሞ ተሸሁድ ስንቀራ፣ ተሸሁድ በሚቀራ ሰዓት ከፊሎቻችን ጣታችንን የምናሳየው ወይንም ደግሞ አመልካች ጣታችን ከፍ የምናደርገው መቼ ነው? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ የሚለው ቦታ ላይ ስንደርስ ይሄ እናደርጋለን። ይሄ መረጃ የለም። ትክክለኛው ከመጀመሪያው ስንነሳ ነው። አተሕያቱ ሊላህ ወሰለዋት ወጠይባት አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ አሰላሙ ዐለይና ወዐላ ዒባዲላሂ ሳሊሒነ ኢላ አኺሪህ እስከ መጨረሻ ገብቷችኋል አይደል? ገና ስንጀምረው እናስቀምጥና የተሸሁድ ትርጉም የፋቲሃ ትርጉም ኢንሻአላህ በሌላ ሰዓት ቃል ገብቼላችኋለሁ። ሲቀጥል ማለት ነው እዚች ላይ ቆዩ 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 መጣ። ሲቀጥል ያልኳችሁ ይሄ አንዳንዶቻችን አይታችሁ እንደሆነ እንደዚህ እናደርጋለን። አትሳቁ እንጂ የምናደርገው ስራ ስለጠቀስኩን ትስቃላችሁ። እንደዚህ እናደርግም። አንዳንዶቻችን ቆዩኝ ታስቸኩሉ። አንድ ከፊሎቻችን ደግሞ ይሄ ምንድን ነው? ይሄኛው በዑለማዎች መካከል ኺላፍ አለ። ዛይድ ቢን ቁዳማ የሚባል ሐዲሱ ላይ ያለ ራዊ 14 ሩዋቶችን ካልፈዋል። አንድ አይነት ሐዲስ ሲያስተላልፉ ዛይድ ብን ቁዳማ የሚባለው ነቢያችን ዓለይሂ ሰላቱ ወሰላም ይሄንን ያደርጉ እንደነበረ አስተላልፈዋል። አንድ ሐዲስ ነው። 14ቶቹ ግን ያስተላለፉት ይሄን የሚል ነገር የለውም። ስለዚህ በሙስጠላህ ደረጃ ሙኻለፈቱ ሲቃ ይባላል፣ ሻዝ ነው። እነዛ ሁሉ ያስተላለፉትም ይሄ የሚል ነገር የለውም። ዛይድ ብን ቁዳማ ግን ያስተላለፈው ይሄ ማንቀሳቀስ አለበት። ስለዚህ አሉ ትክክለኛው ማንቀሳቀስ የሚባል ነገር የለም። ዝም ብለን ምን እንላለን? ተሸሁድ እንቀራለን። እስከ መቼ? እስከ መቼ? እስከምናሰላምት ድረስ እጃችን እንዲሁ ትቀራለች ማለት ነው። ግልጽ ነው አይደለም? ጠይብ፣ ይሄ ከሆነ እጃችን ጥለን ነው አሰላሙ አለይኩም ወራህመቱላህ የምንለው ወይስ ባለበት ሁኔታ ነው? ባለበት ሁኔታ ነው የምንሰላመተው። ምክንያቱም ከሰላት አልወጣም። እስከዚህ ግልጽ ነው አይደለም? አዎ። አሁን ደግሞ አንድ ቀርቶ አንድ ብቻ ነው ልጨርሰው፣ ስለጨረስኳት ማለት ነው። የመጨረሻዋ ምንድናት? የመጨረሻም የሆነች ማሰላመቻ ማለት ነው። ስናሰላምት አይታችሁ እንደሆነ በተለይ በተለይ አባቶች ስናሰላምት አያችሁ፣ አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ አላያችሁም? ሚስጥር አወጣህ እንዳትሉኝ አላህ ብላችሁ እሺ። ይሄ ማለት በማን መመሳሰል እንደሆነ ግልጽ ነው አይደለም? መንገድ ላይ አሳይቷቸው ገብቷቸዋል። እንዲህ ብሎ በቃ ይሄ ያው ሳናውቀው እንመሳሰላለን ማለት ነው። ግልጽ ነው። ይሄ ስህተት ነው። ትክክለኛው እንዴት ነው? ተልተፊት ثم تسلم، تلتفت إلى اليمين إلى أيمن ثم تسلم። መጀመሪያ ባለንበት ተሸሁዳችን ጨርሰናል አይደለም? እንዞራለን። በዞርንበት በዛው አሰላሙ አለይኩም ወራህመቱላህ ጨረስና ወደ ግራ እንደገና እንመጣለን። ዙረን ከጨረስን በኋላ አሰላሙ አለይኩም ወራህመቱላህ ነቢያችን ዓለይሂ ሰላቱ ወሰላም እንደዚህ ያደርጉ ነበር። እዚሁ ጋር ጀምረን አሰላሙ አለይኩም ወራህመቱላህ ኸጣ፣ አሰላሙ አለይኩም ወራህመቱላህ ኸጣ፣ ስህተት ነው። ትክክለኛው ነልተፍት መጀመሪያ እንዞራለን። ዞረን ከጨረስን በኋላ አሰላሙ አለይኩም ወራህመቱላህ። ያው የማይክ ችግር ነው፣ ማይክሮፎን ነው ችግር ያመጣው፣ ሰዎች አይሰሙም በሚል ነው። ምን እዚህ ጋር ደረት ላይ የሚተከለው እናደርጋለን፣ ወይም ደግሞ ማይክሮፎን ጎላ ያለ ከሆነ ችግር የለውም። ከዛም ጨርሰን አሰላሙ ዐለይኩም ወራህመቱላህ። ጠይብ፣ ለሶስት ነገር ኢንሻአላህ ቃል እገባለሁ ባላህ ፍቃድ። አንደኛው የፋቲሃ ትርጉም፣ የተሸሁድ ትርጉምና ከሰላት በኋላ ያሉትን አዝካሮችን ቅደም ተከተላቸው በተመለከተ።